ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የሉባባ ራያ ቲዩብ ተመልካቾች እንዴት ናችሁ? ደህና ናችሁ? ወይን ያለው አልሐምዱሊላህ። እህት ወንድሞች አመሰግናለሁ ስለምትሰጡኝ አስተያየት፣ ስለምታበረታቱኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይረን፣ አላህ ኸይር ጀዛችሁን ይክፈላችሁ ኢንሻአላህ። Subscribe፣ like፣ share ማድረግ እንዳትረሱ፣ አበረታቱኝ ኢንሻአላህ። እንበረታታ እላለሁኝ። እና ዛሬ የመጣሁበት ምክንያት ያው አንዱ ከአንዱ ይሻላል። መፍትሄ ካላችሁ እህቶቼ፣ በጣም ነው የጨነቀኝ፣ በጣም ማለት ነው። እና ሀገር ለመግባት አመቴ ካሰብኩኝ ማለት ነው ከተዘጋጀሁ አመት ሆኖኛል። ያው እንደምታውቁት በኮሮና ምክንያት ሁሉም ነገር ተዘጋግቷል እና በጣም አስቸጋሪ ነው። በጣም ጨንቆኛል። እና እስኪ ሁላችሁም ዱአ አድርጉልኝ። የማንኛችን ዱአ እንደሚደርስ አይታወቅም። እህት ወንድሞቼ በያላችሁበት ዱአ አድርጉልኝ። እንዴት ብዬ ሀገር እንደምገባ ራሱ ግራ ገብቶኛል። ሁሉም ነገር ዝግ ነው። እስር ቤትም ቶሎ አይሰዱም። በዚህኛውም ደግሞ ጠለብ የጠፋ ሰው አሁን ክፍት አይደለም። ብቻ ጨንቆኛል። ዱአ አድርጉልኝ። እንደኔ የተጨነቃችሁ ትኖራላችሁ። ብቻ እንግዲህ አላህ ነው መፍትሄውን የሚያመጣው። አላህ መፍትሄ ያምጣልና እና እስኪ ደግሞ እንደኔ የተጨነቃችሁ መፍትሄ ካለ በ comment ጻፉልኝ። እንደዚህ የቸኮልኩበት ምክንያት ያው ግልጽ ለማድረግ ያህል ማለት ነው። እናቴን እዚህ ሁኜ ነው ያጣኋት፣ አላህ ይርሐማት፣ በስደት ሁኜ ማለት ነው። ያው ብዙ ጊዜ ልጄን ዓይንሽን ልየው እያለች ያው ሳንታይ ሞተችብኝ ማለት ነው። አላህ ይርሐማት ኢንሻአላህ። እና አሁን ደግሞ አባቴን እያመመብኝ ስለሆነ በቃ በእናቴ ስለተቀጣሁኝ ኸላስ ያኔ መሽቶ ድምፁን እስከምሰማው፣ ነግቶ ድምፁን እስከምሰማው ያንን ነው የሚመስለኝ። በጣም ነው የምጨናነቀው። እና የእናቴን ዳማ ስላለብኝ ደግሞ አባቴን እንዳላጣው ፈርቼ ፈራሁኝ። ያኔ ዱአ አድርጉልኝ። እንዴት ብዬ እንደምሄድ ግራ ገብቶኛል። አባቴም እያመመብኝ ነው። እና እናትሽን በስደት አጥተሽ ነይ እኔ ዓይንሽን ልየው ልጄ ይለኛል ሁልጊዜ። ግን እኔ እንዴት ብዬ ልሄድ? በቃ ሁሉም ነገር ጨለመብኝ። እንዴት ብዬ ሀገር እንደምገባ ማለት ነው። በቃ ሁልጊዜ በደወልኩ ሰዓት ይሄን ነው የሚለኝ፣ ልጄ ዓይንሽን ልየው፣ በቃ እናትሽን በናፍቆት አጣሽ ምናምን ሲለኝ በቃ በጣም ነው ሆድ የሚብሰኝ። እና እኔ ግራ ገባኝ እንዴት ብዬ ሀገር እንደምገባ። እንደው መፍትሄ ካላችሁ ወይም እንደኔ የተቸገራችሁ ካላችሁ እስኪ ይሄን ነገር በ comment ጻፉልኝ። ወዴት ነው ያኔ ድምጻችንን የምናሰማው? ኤምባሲዎቹ ምንም መፍትሄ የላቸውም። Group ከገባሁ እንግዲህ 5 ወሬ፣ ምንም መፍትሄ የላቸውም እስካሁን ድረስ ማለት ነው። ብቻ እንግዲህ እኛ መፍትሄ የምንፈልገው ከአላህ ነው፣ ከአላህ ስብሓነ ወተዓላ ነው። አላህ አንድ መፍትሄ ያምጣልን። እና እህት ወንድሞች በያላችሁበት አባቴን ደግሞ በህይወት እንዲያገኘው ዱአ አድርጉልኝ። በቃ ዱአ አድርጉልኝ አባቴን እንኳ አይቼ ማለት ነው። እና በጣም ከባድ ነው። እዚህ ሀገር በጣም ግማሹ እህቱን አጥቷን፣ ግማሹ ወንድሙን፣ ግማሹ እናቱን፣ ግማሹ አባቱን። ብቻ እንግዲህ ምን ይባላል፣ እንደዚህ ህይወታችን እንደዚህ ሆኖ አይደለም። ብቻ አልሐምዱሊላህ ነው የሚባለው። ቀደር አላህ። እና በያላችሁበት ዱአ አድርጉልኝ። መንገዱም ተከፍቶ ሀገር እንድንገባ የተጨነቅነው፣ ቤተሰቦቻችን ደግሞ የተረፉትንም በህይወት እንድናገኛቸው በያላችሁበት ዱአ አድርጉ። ክርስቲያኖችም ጸሎት አድርጉ። እኔ ግራ ገባኝ። አመቴ በቃ ከተዘጋ ሄዳለሁ ካልኩኝ በቃ ዱአ የምታደርጉልኝ አደራ፣ አባቴን በህይወት ደግሞ እንዳገኘው ዱአ አድርጉልኝ። እና አብሽሩ፣ ሁላችሁም በርቱ፣ ጠንክሩ እላለሁኝ። ሀገር እንደኔ ለመግባትም እያሰባችሁ አላህ ይገዘን። አላህ ሁሉንም ነገር ቀኝ በቀኝ ያድርግልን። አይቸግረውም ማለት ነው። እኔ በፊት በሮመዳ ውስጥ በቃ ለኢድ እኮ ሊከፈት ነው፣ በአንድ ቀን ነው ሀገር የሚገባው፣ ሁሉ ነገር በአንድ ቀን ያልቃል ምናምን ምናምን እያሉ በተስፋ ሲሞሉን በጣም ደስ ብሎ የነበረ በጣም። እንደውም ለአባቴ አይዞህ ምናምን ለኢድ እመጣልሃለሁ ኢንሻአላህ፣ በቃ ኢድን እዚህ ሁዬ እመጣለሁኝ 2 ቀን ባልሞላው ሰዓት እያልኩ ምናምን መናገሬ ነው በጣም የነደደኝ ማለት ነው። እና አሁን እኔን አላመኑኝም። ማንም ሰው እኔን ያመነኝ የለም።
በቃ መንገዱ ተዘግቷን ስለ አመት ሙሉ ይዘጋ እንዲህ ነው የሚሉኝ። እዛ አልተረዱኝም ማለት ነው። ብቻ እንግዲህ ሁሉም ነገር ለበጎ ነው፣ አላህ ያለው ነው የሚሆነው። እህት ወንድሞቼ ዱአ አድርጉልኝ ሁላችሁም። አየሩ ተከፍቶ በሰላም አባቴን በህይወት እህት ወንድሞቼን ደግሞ እንዳገኝ ማለት ነው። የሚገርማችሁ ነገር እናት ከሌለ እዚህ ሀገር ሁሉ ነገር ጨለማ ነው። ዓለም ሁሉ ጨለማ ነው መስሎ የሚታየው። ብቻ እንግዲህ ለበጎ ነው፣ ለኸይር ነው ሁሉም ነገር። እናት ያላችሁም እናታችሁን አላህ ይጠብቅላችሁ። እናት ደግሞ እንደኔ ያጣችሁም አላህ የጀነት ያርጋችሁ፣ አላህ ይርሃማቸው። እና ከባድ ነው በስደት በተለይ እናት ማጣት ማለት በጣም ከባድ ነው። ያ ሁሉ ነገር ጨለም፣ ደስታ የላችሁም። ከላስ እናቴ ኑራ ቆሎ በልቼ በነበር፣ ቆሎ እየበላሁ እሷ ጋር ኑሬ በነበር ነው የምትሉት ማለት ነው። እና በጣም አስቸጋሪ ነው ሁሉም ነገር። ግን አላህ የፈቀደው አላህ ያለው ነው የሚሆነው። ኢንሻአላህ ኸይር ነገር ሰርተን አላህ በጀነት ያገናኘን። እነሱንም አላህ ኸይር ስራቸውን ተቀብሎ አላህ ጀነት ያስገባቸው። እና ሁላችሁም ዱዓ አድርጉልኝ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።